ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ ያለሁኝ ክብሩ ይስፋ። እናንተም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አገር ውስጥም ከሀገር ውጭም ላላችሁ እህት ወንድሞቼ እንዴት ናችሁልኝ? Like፣ share፣ subscribe ለምታደርጉኝ አመሰግናለሁ። ያው የበፊት አካውንቴ እንደጠፋ ተናግሬያለሁ። አንድ ቪዲዮ ሰርቻለሁኝ። ይሄ ደግሞ አዲስ account ነውና እንድታበረታቱኝ ያው በፈጣሪ ስም እላችኋለሁኝ። አበርቱኝ፣ አጠንክሩኝ እና ዛሬ ደግሞ የመጣሁበት ምክንያት ምንድን ነው? ያው በአብርሽና በሩታ ወይም ደግሞ ማናት ደግሞ ሌላ አንድ መታለች፣ ሄርሜላ ነው ማን ብቻ እርግጠኛ አይደለሁም ስሟን። እና አሁን የተማርኩት ምን እንደሆነ ታውቃላችሁ ቤተሰቦቼ? ባሎቻችሁን ለምታመናጭቁ ሰዎች ማለት ነው። ልክ እንደ ሩታ ባሎቻችሁን አሳልፋችሁ ለምትሰጡ ሰዎች ይቺ ልጅ ትምህርት ናት ብዬ አስባለሁ። ምክንያቱም አሁን እንግዲህ እያደረገች ያለችው እሷ አብርሽን የራሷ ለማድረግ ነው። በብርም ብዙ ነገሮች እየደለለችው ነው። እኔ እንደሚመስለኝ እየደለለችው ነው የሚመስለኝ። ምክንያቱም 400K ስለገባ ላክብርልህ አለች። ሙሉውን decor ሰርታ ምናምን አከበረችለት። ከዛ አሁን ደግሞ ዱባይ ነው ብቻ የሆነ ሀገር እንሄድ ብላው አልሄድም አላት። አልሄድም ስላላት የወርቅ ሰዓት ከዱባይ አስገዛችለት። ከዛ መታሰጠችው። ያው እሱ መቀበል አልፈለገም። በግድም ቢሆን ግን አስጨንቃ ሰጥተዋለች። እና ይሄ ማለት ምንድነው? ምናልባት ያላት ነገር ይመስለኛል ሳስባት ማለት ነው። ልጅቷ ትንሽ ያላት ነገር ይመስለኛል እና በብሯ አብርሽን ለማግኘት እየሞከረች ይመስለኛል። አብርሽ ግን አሁንም ያለው ልቡ ሩታ ጋ ነው። ሩታ ደግሞ ከልቧ አውጥተዋለች። አልፈልግህም፣ የራስህን ኑሮ ኑር ብለዋለች እኮ። ግን ለምን እሱ ግን ለምንድን ነው አልቆርጥለት ያለው? ግራ ገብቶኛል። የምሬን ነው የምላችሁ። የራስህን ኑሮ ኑር፣ እኔ አልፈልግህም አለችው። ምናልባት ይመስለኛል የተረገዘው ልጅ የኔ ነው ብሎ ስለሚያስብ ለልጁ ይመስለኛል ከሩታ ተስፋ መቁረጥ ያልቻለው እንጂ በሌላ ነገር እኔ አላቅም። በዚህ ልክ ለምን ከእሷ መለየት ለምን እንዳልፈለገ አላቅም። ማለት እሷ በዚህ ልክ ራቀኝ እያለችው ወንድሞች ናቸው በተባሉት ወንድም ባልሆኑ ሰዎች እያሰደበችው በቃ እኔ እንጃ። ጓደኛ ራሱ እንደዚህ አይደረግም። አይደለም ባል ጓደኛችሁን ራሱ እንደዚህ አታመናጭቁትም። እሷ ግን የገዛ ባሏን እያመናጨቀች በሰው ፊት እያሰደበችው ምናምን ብዙ ነገር እያደረገችው እንኳን እሱ ነው አሁንም ድረስ ይቅርታ የሚጠይቃት። ያም ሆኖ ግን እሷ አትፈልገውም፣ እሱ ግን ፈላጊ ነው። አሁን ደግሞ እሱን የሚፈልግ ሰው መጣ። የወርቅ ሰዓት ትላለች አንዴ 400K ስለገባክ decor አሰርታ ምናምን ምናምን ምንድን ነው ብቻ የሆነ እሱን ወደ ራሷ ለማድረግ በጣም እየጣረች ነው። በጣም እየጣረች ነው። እኔ መፈራ የሆነ ነገር እንዳታረግበት ነው። በነገራችን ላይ ለምን እንደዚህ በፍቅር አልመጣላት ስላለ የሆነ ነገር እንዳታደርገው እየፈራውለት ነው። ለምን አይታመኑም? እንደዚህ በመሀል የሚመጡ ሰዎች አሁን እሱ አንደኛ ነገር ሚስቱን አልፈታትም፣ እንደውም ቀለበቱን ራሱ አላወለቀም። ግን ኧረ በስመ አብ አንዳንድ ሴቶች ግን ኧረ በመድኃኔዓለም እንደው እፈሩ እግዚአብሔርን። ባለትዳር የሆነ ባል ላይ የሚንጠለጠሉ ሴቶች ግን እኔ ምንድን ነው ችግሩ?
ማለት ማግኔት አለ እንዴ ባለትዳር ወንድ ላይ? የሌላ ሰው መሆኑን እያወቁ፣ ከሌላ ሰው ጋር መሆኑን እያወቁ፣ ባለትዳር መሆኑን እያወቁ የኔ ካልሆንክ፣ አረ ቢያንስ ማስታረቅ እኮ ነው እንዴ! ቢያንስ ማስታረቅ በቃ እስከቻሉት ድረስ ለማስታረቅ መሞከር ነው እንጂ እንዴት ነው የሰው ባል ለኔ ይሁን የሚባለው? ቅረበኝ፣ አትራቀኝ ምናምን። ኧረ በጣም ነው የሚያስጠላው። ወንድ ልጅ ኧረ በስመ አብ፣ ወንድ ልጅ የሚያፍርበት ዘመን ላይ እንድረስም ማርያምን። በአሁኑ ሰዓት እኮ ወንድ ልጅ እያፈረ ነው እንዴ! ሴቱ እኮ በቃ ምንም ጋጠወጥ ሆነ። በቃ አለባበሳቸው አንዳንዶቹማ ጋጠወጥ፣ ስራቸው ጋጠወጥ፣ አነጋገራቸው ጋጠወጥ። እንደው ስታስጠሉ እንደዚህ አይነት ሴቶች አለባበሳችሁ አያምር፣ ሁሉ ነገራችሁን እያሳያችሁ የምትሄዱ ወንዶች እኮ አይፈልጓችሁም። ለዛ ነው የምትናቁት። ለዛ ነው እናንተ ሄዳችሁ ተንበርክካችሁ አግባኝ ብላችሁ የምትጠይቁት እኮ ለዛ ነው፣ ስለተናቃችሁ። ሀፍረተ ስጋችሁን እንኳን ሸፍናችሁ እንደ ሴት ሆናችሁ አለባበሳችሁን አስተካክላችሁ አነጋገራችሁን ክብራችሁን አስተካክላችሁ እኮ ቢሆን ሴቶች ወንዶች አይንቋችሁም። እግዚአብሔርን ልክ ያጣ ጋጠወጥ ስላላቸው ግን አንዳንድ ሴቶች ወንዶች ይንቋቸዋል። ለምን? ሴት ልጅ በራሷ ክብር አላት። በቃ ሴት በመሆኗ በራሱ ክብር ነው ለሷ። ግን ክብሯን በራሷ ጊዜ ታወርደዋለች። አንዳንዷ ሴት ማለት ነው በራሷ ጊዜ ታወርደዋለች ክብሯን። ወይ አለባበሳችሁ አያምር፣ ወይ አነጋገራችሁ አያምር፣ ወይ ከወንድ ጋር ያላችሁ ንግግሮች፣ መግባባቶች አያምሩ። ለዛ ነው ወንዶች የሚንቋችሁ። የእውነቴን ነው የምላችሁ አንዳንድ ሴቶች ማለት ነው። በተለይ አንዳንድ ዩቲዩበሮች እና አንዳንድ ቲክቶከሮች ኧረ በስመ አብ ወጣላችሁ። የእውነት የመጨረሻችሁ ጊዜ ግን እግዚአብሔር ይድረስላችሁ። ማለት እግዚአብሔር ልብስን ፈጥሮላችሁ እናንተ ግን ሰውነታችሁን ማሳየት ራቁታችሁን መሄድ ጀብድ አድርጋችሁ የምታዩ ሴቶች ወይኔ ጉዳችሁ! የመጨረሻ ቀናችሁ ላይ ጉዳችሁ ፈልቷል። በፈጣሪ ስም እኔ የማይዘገንናችሁ የእውነት እንደዛ ራቁታችሁን ስትሄዱ የማይዘገንናችሁ፣ ራቁት የምትሄድ ሴት፣ የሰው ባል የምትቀማ ሴት፣ የሰው ባል የምትመኝ ሴት፣ የሰው ባል የምታሽኮረመም ሴት እንደምታስጠላኝ እኔ እግዚአብሔርን በጣም ነው የምጠላው። እንዴ ያ ወንድ ባለትዳር ነው፣ ህይወት አለው። ነውር እኮ ነው፣ በጣም ነውር። እንዴ ይሄ ሰው አሁን አልፈልግሽም ቢላት ነገ ጠዋት መቼም የሚስት ተብዬዋ ገብቷት ጥፋቷም አውቃው የሆነ ልብ ይሰጣት ይሆናል እኮ አንድ ቀን ለሷ። ምክንያቱም ዛሬ ላይ እንደዚህ ንጥር ንጥር እንደሚባለው አይደለም። ልጅ ማሳደግ ቀላል ነገር እኮ አይደለም። ያ ልጅ ሲመጣ የአባትነት ጥያቄ አለበት። ስለዚህ ያ ልጅ የአባትነትን ጥያቄ ሲጠይቅ የምትወልደው ልጅ እንኳን ሊያስታርቃቸው ይችላል። ነገ ስለወለደች ራሱ በመውለጃዋ ቀን ራሱ ሊታረቁ ይችላሉ። ከዛ ይችኛዋን አይፈልጋትም፣ ምክንያቱም ሚስቱ አይደለችም። ሚስቱ የወለደችለት ያረገዘችለት አብራው የምትኖረዋ ናት። በሆነ ነገር ታርቀው አንድ ሊሆኑ ይችላሉ። የዛኔ ይችኛዋ ምን ውስጥ ትገባ ነው? አሁንም ደግሞ ደባል ሆና ገብታ እንዴ! በእውነት በጣም ነው የሚገርሙኝ እኔ አንዳንድ ሴቶች ተቆጠቡ በቃ እንዴ። እሱ ነበር እኮ ቢያንስ መጠየቅ የነበረበት፣ እንደ ወንድ ቢያንስ መጠየቅ የነበረበት እሱ ነው። ቢጠይቅም የሚያምርበት ወንድ ነው። ሴት እንደዚህ አይን አውጥታ ባለትዳር ወንድ የኔ ካልሆንክ በግድ እንዴ የኔውን ጓደኛ የሆነ ስትለው እምቢ ስላላት ስላልቀረባት አሁን በብር መጣች ደግሞ መደለል ጀመረች። ምስኪን አንዴ ውጭ ልውሰድክ፣ አንዴ ደግሞ የአንገት ወርቅ ልገዛለት ብዬ የአንገት ወርቅ ግን አለው፣ የሰዓት ወርቅ ግን ስለሌለው ሰዓት ገዛችለት። Seriously ራስሽን ባታስንቂ ደስ ይላል።
የእውነት አንዳንድ ሴቶች ራሳችሁን አታስንቁ። በተለይ ትዳር ያላቸው ወንዶች ላይ አትንጠልጠሉ። እንዴ አፈረ እግዚአብሔርን። እንደው ቪዲዮን አይታችሁ ከሆነ ቤተሰቦች፣ አብርሽ እኮ የሚናገረውን ነው ያጣው። አፈረ በቃ እንዴ አንገቱን መድፋት ጀመረ። ለምን አንገትን ትደፋለህ? ቀና ብለኝ ይሄኝ ወደዛ እያየክ ስለሆነ በቃ ወደዛ ልሁን፣ ወደዛ ደግሞ ሲሄድ ወደዚህ ታያለክ እያለች እኮ ጉድ ሰራች። አለማፈራችሁ ግን በስመ አብ! ኧረ አታሰድቡን፣ አታሰድቡን። አንዳንድ ጋጠ ወጥ ሴቶች አታሰድቡን። እኛ የመዳም ቅመሞች እኮ ባላጣን በእናንተ ምክንያት እንዴ። እኛ የሚፈልገን የለማ። ለምን እንደሌለ ግን ታውቃላችሁ? እኛ ክብራችንን ጠብቀን ስለምንኖር፣ እንደ ሴት ክብር ወንድ ይጠይቀን ወንድ ይፈልገን ስለምንል፣ እናንተ ግን ወንድ እንዲጠይቃችሁም ወንድ እንዲፈልጋችሁም አትፈልጉ። እኛ ደግሞ እናንተ እንደሆናችሁት መሆን አንችልም። ራቁታችን መሄድ አንችልም። ወንድ ስር ተንበርክከን አግባን ማለት አንችልም። ምክንያቱም ክብር ነው እንዴ። ሲፈልገን ነው የምንፈልገው ወንድ፣ ሳይፈልገን መንጠልጠል፣ በዛ ላይ ባለትዳር ነገ የልጅ አባት የሚሆን ማለት ነው። እና ቤተሰቦቼ ምን ትላላችሁ እናንተ? እስኪ ሀሳብ ስጡኝ፣ ሀሳብ ስጡኝ። እንዴ እኔ በዚህ ነገር ግርም ብሎኝ ተደንቄበታለሁ። በግድ የኔ ሁን በጸባይ እምቢ ስላልክ በብሬ ልምጣ ብላ ደግሞ በብሯ እየደለለችው ነው። አብርሽዬ መድኃኒዓለም የሆነው ጠላቶችን በዛው ልክ ናቸው፣ ወዳጆቹን በዛው ልክ ናቸው። ምስኪን የኔ የዋህ ወንድሜ ምስኪን ነው። ሰው ማስቀየም አይፈልግም እውነት ለመናገር። ከዛ ደግሞ እነ አቤል እና እነ ብሩኬ አላማሩኝም። ሊሰርዟት ነው መሰለኝ እንትናን ማለት ነው መሰለኝ ነገራቸው አላማረኝም። ምክንያቱም ልጁን እየገፋፉት ነው። ተመቻቸው መሰለኝ የዚች አንዴ ወርቅ አንዴ ኬክ እየተባለ ተመችቷቸዋል መሰለኝ፣ እየገፋፉት ነው። እና ምን ትላላችሁ ቤተሰቦቼ? አብርሽዬን የምትደግፉት እንግዲህ በቻናሉ እየሄዳችሁ አይዞህ በሉት። ለዛች ሴት ግን እንደው ጥሩ መልስ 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 ነገር ያስፈልጋታል። የእውነት commentator ኦች ለነገሩ ጎበዞች ናቸው። ማንም አይላቸውም ለ commentator ኦች። እና እኔ የሚመስለኝ እንደ ራሴ እንደዚህ ነው። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ መልካም ቆይታ ይሆንላችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቻናሌን አሳድጉልኝ። ስወዳችሁ ስወዳችሁ ስወዳችሁ። ያው ያኛው ቻናሌ ባይጠፋብኝ ዛሬ የት በደረስኩ ነበረ፣ ግን ጠፋ። ለእኔ ስላላለው ጠፋ። እናንተ ደግሞ እስኪ በዚህ ደግሞ አበርቱኝ፣ አጠንክሩኝ ቤተሰቦቼ። በጣም ነው የምወዳችሁ የማከብራችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከሀገር ውስጥም ከሀገር ውጭም ላላችሁ እግዚአብሔር ያክብርልኝ። Like እና subscribe ማድረጋችሁን ግን እንዳትረሱ። እወዳችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ ያለሁኝ ክብሩ ይስፋ። እናንተም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አገር ውስጥም ከሀገር ውጭም ላላችሁ እህት ወንድሞቼ እንዴት ናችሁልኝ? Like፣ share፣ subscribe ለምታደርጉኝ አመሰግናለሁ። ያው የበፊት አካውንቴ እንደጠፋ ተናግሬያለሁ። አንድ ቪዲዮ ሰርቻለሁኝ። ይሄ ደግሞ አዲስ account ነውና እንድታበረታቱኝ ያው በፈጣሪ ስም እላችኋለሁኝ። አበርቱኝ፣ አጠንክሩኝ እና ዛሬ ደግሞ የመጣሁበት ምክንያት ምንድን ነው? ያው በአብርሽና በሩታ ወይም ደግሞ ማናት ደግሞ ሌላ አንድ መታለች፣ ሄርሜላ ነው ማን ብቻ እርግጠኛ አይደለሁም ስሟን። እና አሁን የተማርኩት ምን እንደሆነ ታውቃላችሁ ቤተሰቦቼ? ባሎቻችሁን ለምታመናጭቁ ሰዎች ማለት ነው። ልክ እንደ ሩታ ባሎቻችሁን አሳልፋችሁ ለምትሰጡ ሰዎች ይቺ ልጅ ትምህርት ናት ብዬ አስባለሁ። ምክንያቱም አሁን እንግዲህ እያደረገች ያለችው እሷ አብርሽን የራሷ ለማድረግ ነው። በብርም ብዙ ነገሮች እየደለለችው ነው። እኔ እንደሚመስለኝ እየደለለችው ነው የሚመስለኝ። ምክንያቱም 400K ስለገባ ላክብርልህ አለች። ሙሉውን decor ሰርታ ምናምን አከበረችለት። ከዛ አሁን ደግሞ ዱባይ ነው ብቻ የሆነ ሀገር እንሄድ ብላው አልሄድም አላት። አልሄድም ስላላት የወርቅ ሰዓት ከዱባይ አስገዛችለት። ከዛ መታሰጠችው። ያው እሱ መቀበል አልፈለገም። በግድም ቢሆን ግን አስጨንቃ ሰጥተዋለች። እና ይሄ ማለት ምንድነው? ምናልባት ያላት ነገር ይመስለኛል ሳስባት ማለት ነው። ልጅቷ ትንሽ ያላት ነገር ይመስለኛል። እና በብሯ አብርሽን ለማግኘት እየሞከረች ይመስለኛል። አብርሽ ግን አሁንም ያለው ልቡ ሩታ ጋ ነው። ሩታ ደግሞ ከልቧ አውጥተዋለች። አልፈልግህም፣ የራስህን ኑሮ ኑር ብለዋለች እኮ። ግን ለምን እሱ ግን ለምንድን ነው አልቆርጥለት ያለው? ግራ ገብቶኛል። የምሬን ነው የምላችሁ። የራስህን ኑሮ ኑር፣ እኔ አልፈልግህም አለችው። ምናልባት ይመስለኛል የተረገዘው ልጅ የኔ ነው ብሎ ስለሚያስብ ለልጁ ይመስለኛል ከሩታ ተስፋ መቁረጥ ያልቻለው እንጂ በሌላ ነገር እኔ አላቅም። በዚህ ልክ ለምን ከእሷ መለየት ለምን እንዳልፈለገ አላቅም። ማለት እሷ በዚህ ልክ ራቀኝ እያለችው፣ ወንድሞች ናቸው በተባሉት ወንድም ባልሆኑ ሰዎች እያሰደበችው፣ በቃ እኔ እንጃ። ጓደኛ ራሱ እንደዚህ አይደረግም። አይደለም ባል፣ ጓደኛችሁን ራሱ እንደዚህ አታመናጭቁትም። እሷ ግን የገዛ ባሏን እያመናጨቀች፣ በሰው ፊት እያሰደበችው ምናምን ብዙ ነገር እያደረገችው እንኳን እሱ ነው አሁንም ድረስ ይቅርታ የሚጠይቃት። ያም ሆኖ ግን እሷ አትፈልገውም፣ እሱ ግን ፈላጊ ነው። አሁን ደግሞ እሱን የሚፈልግ ሰው መጣ። የወርቅ ሰዓት ትላለች አንዴ 400K ስለገባክ decor አሰርታ ምናምን ምናምን ምንድን ነው ብቻ የሆነ እሱን ወደ ራሷ ለማድረግ በጣም እየጣረች ነው። በጣም እየጣረች ነው። እኔ መፈራ የሆነ ነገር እንዳታረግበት ነው። በነገራችን ላይ ለምን እንደዚህ በፍቅር አልመጣላት ስላለ የሆነ ነገር እንዳታደርገው እየፈራውለት ነው። ለምን አይታመኑም? እንደዚህ በመሀል የሚመጡ ሰዎች። አሁን እሱ አንደኛ ነገር ሚስቱን አልፈታትም። እንደውም ቀለበቱን ራሱ አላወለቀም። ግን ኧረ በስመ አብ፣ አንዳንድ ሴቶች ግን ኧረ በመድኃኔዓለም እንደው እፈሩ እግዚአብሔርን። ባለትዳር የሆነ ባል ላይ የሚንጠለጠሉ ሴቶች ግን እኔ ምንድን ነው ችግሩ? ማለት ማግኔት አለ እንዴ ባለትዳር ወንድ ላይ? የሌላ ሰው መሆኑን እያወቁ፣ ከሌላ ሰው ጋር መሆኑን እያወቁ፣ ባለትዳር መሆኑን እያወቁ የኔ ካልሆንክ፣ አረ ቢያንስ ማስታረቅ እኮ ነው እንዴ! ቢያንስ ማስታረቅ በቃ እስከቻሉት ድረስ ለማስታረቅ መሞከር ነው እንጂ እንዴት ነው የሰው ባል ለኔ ይሁን የሚባለው? ቅረበኝ፣ አትራቀኝ ምናምን። ኧረ በጣም ነው የሚያስጠላው። ወንድ ልጅ ኧረ በስመ አብ፣ ወንድ ልጅ የሚያፍርበት ዘመን ላይ እንድረስ። ማርያምን በአሁኑ ሰዓት እኮ ወንድ ልጅ እያፈረ ነው እንዴ! ሴቱ እኮ በቃ ምንም ጋጠወጥ ሆነ። በቃ አለባበሳቸው አንዳንዶቹማ ጋጠወጥ፣ ስራቸው ጋጠወጥ፣ አነጋገራቸው ጋጠወጥ፣ እንደው ስታስጠሉ እንደዚህ አይነት ሴቶች አለባበሳችሁ አያምር፣ ሁሉ ነገራችሁን እያሳያችሁ የምትሄዱ ወንዶች እኮ አይፈልጓችሁም። ለዛ ነው የምትናቁት። ለዛ ነው እናንተ ሄዳችሁ ተንበርክካችሁ አግባኝ ብላችሁ የምትጠይቁት እኮ ለዛ ነው፣ ስለተናቃችሁ። ሀፍረተ ስጋችሁን እንኳን ሸፍናችሁ እንደ ሴት ሆናችሁ አለባበሳችሁን አስተካክላችሁ አነጋገራችሁን ክብራችሁን አስተካክላችሁ እኮ ቢሆን ሴቶች ወንዶች አይንቋችሁም። እግዚአብሔርን ልክ ያጣ ጋጠወጥ ስላላቸው ግን አንዳንድ ሴቶች ወንዶች ይንቋቸዋል። ለምን? ሴት ልጅ በራሷ ክብር አላት። በቃ ሴት በመሆኗ በራሱ ክብር ነው ለሷ። ግን ክብሯን በራሷ ጊዜ ታወርደዋለች። አንዳንዷ ሴት ማለት ነው በራሷ ጊዜ ታወርደዋለች ክብሯን። ወይ አለባበሳችሁ አያምር፣ ወይ አነጋገራችሁ አያምር፣ ወይ ከወንድ ጋር ያላችሁ ንግግሮች፣ መግባባቶች አያምሩ። ለዛ ነው ወንዶች የሚንቋችሁ። የእውነቴን ነው የምላችሁ አንዳንድ ሴቶች ማለት ነው። በተለይ አንዳንድ ዩቲዩበሮች እና አንዳንድ ቲክቶከሮች ኧረ በስመ አብ ወጣላችሁ። የእውነት የመጨረሻችሁ ጊዜ ግን እግዚአብሔር ይድረስላችሁ። ማለት እግዚአብሔር ልብስን ፈጥሮላችሁ እናንተ ግን ሰውነታችሁን ማሳየት ራቁታችሁን መሄድ ጀብድ አድርጋችሁ የምታዩ ሴቶች ወይኔ ጉዳችሁ! የመጨረሻ ቀናችሁ ላይ ጉዳችሁ ፈልቷል። በፈጣሪ ስም እኔ የማይዘገንናችሁ የእውነት እንደዛ ራቁታችሁን ስትሄዱ የማይዘገንናችሁ ራቁት የምትሄድ ሴት፣ የሰው ባል የምትቀማ ሴት፣ የሰው ባል የምትመኝ ሴት፣ የሰው ባል የምታሽኮረመም ሴት እንደምታስጠላኝ እኔ እግዚአብሔርን በጣም ነው የምጠላው። እንዴ ያ ወንድ ባለትዳር ነው፣ ህይወት አለው። ነውር እኮ ነው፣ በጣም ነውር። እንዴ ይሄ ሰው አሁን አልፈልግሽም ቢላት ነገ ጠዋት መቼም የሚስት ተብዬዋ ገብቷት ጥፋቷም አውቃው የሆነ ልብ ይሰጣት ይሆናል እኮ አንድ ቀን ለሷ። ምክንያቱም ዛሬ ላይ እንደዚህ ንጥር ንጥር እንደሚባለው አይደለም። ልጅ ማሳደግ ቀላል ነገር እኮ አይደለም። ያ ልጅ ሲመጣ የአባትነት ጥያቄ አለበት። ስለዚህ ያ ልጅ የአባትነትን ጥያቄ ሲጠይቅ የምትወልደው ልጅ እንኳን ሊያስታርቃቸው ይችላል። ነገ ስለወለደች ራሱ በመውለጃዋ ቀን ራሱ ሊታረቁ ይችላሉ። ከዛ ይችኛዋን አይፈልጋትም፣ ምክንያቱም ሚስቱ አይደለችም። ሚስቱ የወለደችለት ያረገዘችለት አብራው የምትኖረዋ ናት። በሆነ ነገር ታርቀው አንድ ሊሆኑ ይችላሉ። የዛኔ ይችኛዋ ምን ውስጥ ትገባ ነው? አሁንም ደግሞ ደባል ሆና ገብታ እንዴ! በእውነት በጣም ነው የሚገርሙኝ እኔ አንዳንድ ሴቶች ተቆጠቡ በቃ እንዴ። እሱ ነበር እኮ ቢያንስ መጠየቅ የነበረበት፣ እንደ ወንድ ቢያንስ መጠየቅ የነበረበት እሱ ነው። ቢጠይቅም የሚያምርበት ወንድ ነው። ሴት እንደዚህ አይን አውጥታ ባለትዳር ወንድ የኔ ካልሆንክ በግድ እንዴ የኔውን ጓደኛ የሆነ ስትለው እምቢ ስላላት ስላልቀረባት አሁን በብር መጣች ደግሞ መደለል ጀመረች። ምስኪን አንዴ ውጭ ልውሰድክ፣ አንዴ ደግሞ የአንገት ወርቅ ልገዛለት ብዬ የአንገት ወርቅ ግን አለው፣ የሰዓት ወርቅ ግን ስለሌለው ሰዓት ገዛችለት። Seriously ራስሽን ባታስንቂ ደስ ይላል። የእውነት አንዳንድ ሴቶች ራሳችሁን አታስንቁ። በተለይ ትዳር ያላቸው ወንዶች ላይ አትንጠልጠሉ። እንዴ አፈረ እግዚአብሔርን። እንደው ቪዲዮን አይታችሁ ከሆነ ቤተሰቦች አብርሽ እኮ የሚናገረውን ነው ያጣው። አፈረ በቃ እንዴ አንገቱን መድፋት ጀመረ። ለምን አንገትን ትደፋለህ? ቀና ብለኝ ይሄኝ ወደዛ እያየክ ስለሆነ በቃ ወደዛ ልሁን፣ ወደዛ ደግሞ ሲሄድ ወደዚህ ታያለክ እያለች እኮ ጉድ ሰራች። አለማፈራችሁ ግን በስመ አብ። ኧረ አታሰድቡን፣ አታሰድቡን። አንዳንድ ጋጠ ወጥ ሴቶች አታሰድቡን። እኛ የመዳም ቅመሞች እኮ ባላጣን በእናንተ ምክንያት እንዴ። እኛ የሚፈልገን የለማ። ለምን እንደሌለ ግን ታውቃላችሁ?
እኛ ክብራችንን ጠብቀን ስለምንኖር፣ እንደ ሴት ክብር ወንድ ይጠይቀን ወንድ ይፈልገን ስለምንል፣ እናንተ ግን ወንድ እንዲጠይቃችሁም ወንድ እንዲፈልጋችሁም አትፈልጉም። እኛ ደግሞ እናንተ እንደሆናችሁት መሆን አንችልም። ራቁታችን መሄድ አንችልም። ወንድ ስር ተንበርክከን አግባን ማለት አንችልም። ምክንያቱም ክብር ነው እንዴ። ሲፈልገን ነው የምንፈልገው ወንድ፣ ሳይፈልገን መንጠልጠል፣ በዛ ላይ ባለትዳር ነገ የልጅ አባት የሚሆን ማለት ነው። እና ቤተሰቦቼ ምን ትላላችሁ እናንተ? እስኪ ሀሳብ ስጡኝ፣ ሀሳብ ስጡኝ። እንዴ እኔ በዚህ ነገር ግርም ብሎኝ ተደንቄበታለሁ። በግድ የኔ ሁን በጸባይ እምቢ ስላልክ በብሬ ልምጣ ብላ ደግሞ በብሯ እየደለለችው ነው። አብርሽዬ መድኃኒዓለም የሆነው ጠላቶችን በዛው ልክ ናቸው፣ ወዳጆቹን በዛው ልክ ናቸው። ምስኪን የኔ የዋህ ወንድሜ ምስኪን ነው። ሰው ማስቀየም አይፈልግም እውነት ለመናገር። ከዛ ደግሞ እነ አቤል እና እነ ብሩኬ አላማሩኝም። ሊሰርዟት ነው መሰለኝ እንትናን ማለት ነው መሰለኝ ነገራቸው አላማረኝም። ምክንያቱም ልጁን እየገፋፉት ነው። ተመቻቸው መሰለኝ የዚች አንዴ ወርቅ አንዴ ኬክ እየተባለ ተመችቷቸዋል መሰለኝ እየገፋፉት ነው። እና ምን ትላላችሁ ቤተሰቦቼ? አብርሽዬን የምትደግፉት እንግዲህ በቻናሉ እየሄዳችሁ አይዞህ በሉት። ለዛች ሴት ግን እንደው ጥሩ መልስ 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 ነገር ያስፈልጋታል። የእውነት commentator ኦች ለነገሩ ጎበዞች ናቸው። ማንም አይላቸውም ለ commentator ኦች። እና እኔ የሚመስለኝ እንደ ራሴ እንደዚህ ነው። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ መልካም ቆይታ ይሆንላችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቻናሌን አሳድጉልኝ። ስወዳችሁ ስወዳችሁ ስወዳችሁ። ያው ያኛው ቻናሌ ባይጠፋብኝ ዛሬ የት በደረስኩ ነበረ፣ ግን ጠፋ። ለእኔ ስላላለው ጠፋ። እናንተ ደግሞ እስኪ በዚህ ደግሞ አበርቱኝ፣ አጠንክሩኝ ቤተሰቦቼ። በጣም ነው የምወዳችሁ የማከብራችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከሀገር ውስጥም ከሀገር ውጭም ላላችሁ እግዚአብሔር ያክብርልኝ። Like እና subscribe ማድረጋችሁን ግን እንዳትረሱ። እወዳችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ ያለሁኝ ክብሩ ይስፋ። እናንተም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አገር ውስጥም ከሀገር ውጭም ላላችሁ እህት ወንድሞቼ እንዴት ናችሁልኝ? Like፣ share፣ subscribe ለምታደርጉኝ አመሰግናለሁ። ያው የበፊት አካውንቴ እንደጠፋ ተናግሬያለሁ። አንድ ቪዲዮ ሰርቻለሁኝ። ይሄ ደግሞ አዲስ account ነውና እንድታበረታቱኝ ያው በፈጣሪ ስም እላችኋለሁኝ። አበርቱኝ፣ አጠንክሩኝ እና ዛሬ ደግሞ የመጣሁበት ምክንያት ምንድን ነው? ያው በአብርሽና በሩታ ወይም ደግሞ ማናት ደግሞ ሌላ አንድ መታለች፣ ሄርሜላ ነው ማን ብቻ እርግጠኛ አይደለሁም ስሟን። እና አሁን የተማርኩት ምን እንደሆነ ታውቃላችሁ ቤተሰቦቼ? ባሎቻችሁን ለምታመናጭቁ ሰዎች ማለት ነው። ልክ እንደ ሩታ ባሎቻችሁን አሳልፋችሁ ለምትሰጡ ሰዎች ይቺ ልጅ ትምህርት ናት ብዬ አስባለሁ። ምክንያቱም አሁን እንግዲህ እያደረገች ያለችው እሷ አብርሽን የራሷ ለማድረግ ነው። በብርም ብዙ ነገሮች እየደለለችው ነው። እኔ እንደሚመስለኝ እየደለለችው ነው የሚመስለኝ። ምክንያቱም 400K ስለገባ ላክብርልህ አለች።
ሙሉውን decor ሰርታ ምናምን አከበረችለት። ከዛ አሁን ደግሞ ዱባይ ነው ብቻ የሆነ ሀገር እንሄድ ብላው አልሄድም አላት። አልሄድም ስላላት የወርቅ ሰዓት ከዱባይ አስገዛችለት። ከዛ መታሰጠችው። ያው እሱ መቀበል አልፈለገም። በግድም ቢሆን ግን አስጨንቃ ሰጥተዋለች። እና ይሄ ማለት ምንድን ነው? ምናልባት ያላት ነገር ይመስለኛል ሳስባት ማለት ነው። ልጅቷ ትንሽ ያላት ነገር ይመስለኛል እና በብሯ አብርሽን ለማግኘት እየሞከረች ይመስለኛል። አብርሽ ግን አሁንም ያለው ልቡ ሩታ ጋ ነው። ሩታ ደግሞ ከልቧ አውጥተዋለች። አልፈልግህም፣ የራስህን ኑሮ ኑር ብለዋለች እኮ። ግን ለምን እሱ ግን ለምንድን ነው አልቆርጥለት ያለው? ግራ ገብቶኛል። የምሬን ነው የምላችሁ። የራስህን ኑሮ ኑር፣ እኔ አልፈልግህም አለችው። ምናልባት ይመስለኛል የተረገዘው ልጅ የኔ ነው ብሎ ስለሚያስብ ለልጁ ይመስለኛል ከሩታ ተስፋ መቁረጥ ያልቻለው እንጂ በሌላ ነገር እኔ አላቅም። በዚህ ልክ ለምን ከእሷ መለየት ለምን እንዳልፈለገ አላቅም። ማለት እሷ በዚህ ልክ ራቀኝ እያለችው፣ ወንድሞች ናቸው በተባሉት ወንድም ባልሆኑ ሰዎች እያሰደበችው፣ በቃ እኔ እንጃ። ጓደኛ ራሱ እንደዚህ አይደረግም። አይደለም ባል፣ ጓደኛችሁን ራሱ እንደዚህ አታመናጭቁትም። እሷ ግን የገዛ ባሏን እያመናጨቀች፣ በሰው ፊት እያሰደበችው ምናምን ብዙ ነገር እያደረገችው እንኳን እሱ ነው አሁንም ድረስ ይቅርታ የሚጠይቃት። ያም ሆኖ ግን እሷ አትፈልገውም፣ እሱ ግን ፈላጊ ነው። አሁን ደግሞ እሱን የሚፈልግ ሰው መጣ። የወርቅ ሰዓት ትላለች አንዴ 400K ስለገባክ decor አሰርታ ምናምን ምናምን ምንድን ነው ብቻ የሆነ እሱን ወደ ራሷ ለማድረግ በጣም እየጣረች ነው። በጣም እየጣረች ነው። እኔ መፈራ የሆነ ነገር እንዳታረግበት ነው። በነገራችን ላይ ለምን እንደዚህ በፍቅር አልመጣላት ስላለ የሆነ ነገር እንዳታደርገው እየፈራውለት ነው። ለምን አይታመኑም? እንደዚህ በመሀል የሚመጡ ሰዎች። አሁን እሱ አንደኛ ነገር ሚስቱን አልፈታትም። እንደውም ቀለበቱን ራሱ አላወለቀም። ግን ኧረ በስመ አብ፣ አንዳንድ ሴቶች ግን ኧረ በመድኃኔዓለም እንደው እፈሩ እግዚአብሔርን። ባለትዳር የሆነ ባል ላይ የሚንጠለጠሉ ሴቶች ግን እኔ ምንድን ነው ችግሩ? ማለት ማግኔት አለ እንዴ ባለትዳር ወንድ ላይ? የሌላ ሰው መሆኑን እያወቁ፣ ከሌላ ሰው ጋር መሆኑን እያወቁ፣ ባለትዳር መሆኑን እያወቁ የኔ ካልሆንክ፣ አረ ቢያንስ ማስታረቅ እኮ ነው እንዴ! ቢያንስ ማስታረቅ በቃ እስከቻሉት ድረስ ለማስታረቅ መሞከር ነው እንጂ እንዴት ነው የሰው ባል ለኔ ሁን የሚባለው? ቅረበኝ፣ አትራቀኝ ምናምን። ኧረ በጣም ነው የሚያስጠላው። ወንድ ልጅ ኧረ በስመ አብ፣ ወንድ ልጅ የሚያፍርበት ዘመን ላይ እንድረስ። ማርያምን በአሁኑ ሰዓት እኮ ወንድ ልጅ እያፈረ ነው እንዴ! ሴቱ እኮ በቃ ምንም ጋጠወጥ ሆነ። በቃ አለባበሳቸው አንዳንዶቹማ ጋጠወጥ፣ ስራቸው ጋጠወጥ፣ አነጋገራቸው ጋጠወጥ። እንደው ስታስጠሉ እንደዚህ አይነት ሴቶች አለባበሳችሁ አያምር፣ ሁሉ ነገራችሁን እያሳያችሁ የምትሄዱ ወንዶች እኮ አይፈልጓችሁም። ለዛ ነው የምትናቁት። ለዛ ነው እናንተ ሄዳችሁ ተንበርክካችሁ አግባኝ ብላችሁ የምትጠይቁት እኮ ለዛ ነው፣ ስለተናቃችሁ። ሀፍረተ ስጋችሁን እንኳን ሸፍናችሁ እንደ ሴት ሆናችሁ አለባበሳችሁን አስተካክላችሁ አነጋገራችሁን ክብራችሁን አስተካክላችሁ እኮ ቢሆን ሴቶች ወንዶች አይንቋችሁም። እግዚአብሔርን ልክ ያጣ ጋጠወጥ ስላላቸው ግን አንዳንድ ሴቶች ወንዶች ይንቋቸዋል። ለምን? ሴት ልጅ በራሷ ክብር አላት። በቃ ሴት በመሆኗ በራሱ ክብር ነው ለሷ። ግን ክብሯን በራሷ ጊዜ ታወርደዋለች። አንዳንዷ ሴት ማለት ነው በራሷ ጊዜ ታወርደዋለች ክብሯን። ወይ አለባበሳችሁ አያምር፣ ወይ አነጋገራችሁ አያምር፣ ወይ ከወንድ ጋር ያላችሁ ንግግሮች፣ መግባባቶች አያምሩ። ለዛ ነው ወንዶች የሚንቋችሁ። የእውነቴን ነው የምላችሁ አንዳንድ ሴቶች ማለት ነው። በተለይ አንዳንድ ዩቲዩበሮች እና አንዳንድ ቲክቶከሮች ኧረ በስመ አብ ወጣላችሁ። የእውነት የመጨረሻችሁ ጊዜ ግን እግዚአብሔር ይድረስላችሁ። ማለት እግዚአብሔር ልብስን ፈጥሮላችሁ እናንተ ግን ሰውነታችሁን ማሳየት ራቁታችሁን መሄድ ጀብድ አድርጋችሁ የምታዩ ሴቶች ወይኔ ጉዳችሁ! የመጨረሻ ቀናችሁ ላይ ጉዳችሁ ፈልቷል። በፈጣሪ ስም እኔ የማይዘገንናችሁ የእውነት እንደዛ ራቁታችሁን ስትሄዱ የማይዘገንናችሁ ራቁት የምትሄድ ሴት፣ የሰው ባል የምትቀማ ሴት፣ የሰው ባል የምትመኝ ሴት፣ የሰው ባል የምታሽኮረመም ሴት እንደምታስጠላኝ እኔ እግዚአብሔርን በጣም ነው የምጠላው። እንዴ ያ ወንድ ባለትዳር ነው፣ ህይወት አለው። ነውር እኮ ነው፣ በጣም ነውር። እንዴ ይሄ ሰው አሁን አልፈልግሽም ቢላት ነገ ጠዋት መቼም የሚስት ተብዬዋ ገብቷት ጥፋቷም አውቃው የሆነ ልብ ይሰጣት ይሆናል እኮ አንድ ቀን ለሷ። ምክንያቱም ዛሬ ላይ እንደዚህ ንጥር ንጥር እንደሚባለው አይደለም። ልጅ ማሳደግ ቀላል ነገር እኮ አይደለም። ያ ልጅ ሲመጣ የአባትነት ጥያቄ አለበት። ስለዚህ ያ ልጅ የአባትነትን ጥያቄ ሲጠይቅ የምትወልደው ልጅ እንኳን ሊያስታርቃቸው ይችላል። ነገር ስለወለደች ራሱ በመውለጃዋ ቀን ራሱ ሊታረቁ ይችላሉ። ከዛ ሲችኛዋን አይፈልጋትም፣ ምክንያቱም ሚስቱ አይደለችም። ሚስቱ የወለደችለት ያረገዘችለት አብራው የምትኖረዋ ናት። በሆነ ነገር ታርቀው አንድ ሊሆኑ ይችላሉ። የዛኔ ይችኛዋ ምን ውስጥ ትገባ ነው? አሁንም ደግሞ ደባል ሆና ገብታ እንዴ! በእውነት በጣም ነው የሚገርሙኝ እኔ አንዳንድ ሴቶች ተቆጠቡ በቃ እንዴ። እሱ ነበር እኮ ቢያንስ መጠየቅ የነበረበት፣ እንደ ወንድ ቢያንስ መጠየቅ የነበረበት እሱ ነው። ቢጠይቅም የሚያምርበት ወንድ ነው። ሴት እንደዚህ አይን አውጥታ ባለትዳር ወንድ የኔ ካልሆንክ በግድ እንዴ የኔውን ጓደኛ የሆነ ስትለው እምቢ ስላላት ስላልቀረባት አሁን በብር መጣች ደግሞ መደለል ጀመረች። ምስኪን አንዴ ውጭ ልውሰድክ፣ አንዴ ደግሞ የአንገት ወርቅ ልገዛለት ብዬ የአንገት ወርቅ ግን አለው፣ የሰዓት ወርቅ ግን ስለሌለው ሰዓት ገዛችለት። Seriously ራስሽን ባታስንቂ ደስ ይላል። የእውነት አንዳንድ ሴቶች ራሳችሁን አታስንቁ። በተለይ ትዳር ያላቸው ወንዶች ላይ አትንጠልጠሉ። እንዴ አፈረ እግዚአብሔርን። እንደው ቪዲዮን አይታችሁ ከሆነ ቤተሰቦች አብርሽ እኮ የሚናገረውን ነው ያጣው። አፈረ በቃ እንዴ አንገቱን መድፋት ጀመረ። ለምን አንገትን ትደፋለህ? ቀና ብለኝ ይሄኝ ወደዛ እያየክ ስለሆነ በቃ ወደዛ ልሁን፣ ወደዛ ደግሞ ሲሄድ ወደዚህ ታያለክ እያለች እኮ ጉድ ሰራች። አለማፈራችሁ ግን በስመ አብ። ኧረ አታሰድቡን፣ አታሰድቡን። አንዳንድ ጋጠ ወጥ ሴቶች አታሰድቡን። እኛ የመዳም ቅመሞች እኮ ባላጣን በእናንተ ምክንያት እንዴ። እኛ የሚፈልገን የለማ። ለምን እንደሌለ ግን ታውቃላችሁ? እኛ ክብራችንን ጠብቀን ስለምንኖር እንደ ሴት ክብር ወንድ ይጠይቀን ወንድ ይፈልገን ስለምንል፣ እናንተ ግን ወንድ እንዲጠይቃችሁም ወንድ እንዲፈልጋችሁም አትፈልጉ። እኛ ደግሞ እናንተ እንደሆናችሁት መሆን አንችልም። ራቁታችን መሄድ አንችልም። ወንድ ስር ተንበርክከን አግባን ማለት አንችልም። ምክንያቱም ክብር ነው እንዴ። ሲፈልገን ነው የምንፈልገው ወንድ፣ ሳይፈልገን መንጠልጠል፣ በዛ ላይ ባለትዳር ነገ የልጅ አባት የሚሆን ማለት ነው። እና ቤተሰቦቼ ምን ትላላችሁ እናንተ? እስኪ ሀሳብ ስጡኝ፣ ሀሳብ ስጡኝ። እንዴ እኔ በዚህ ነገር ግርም ብሎኝ ተደንቄበታለሁ። በግድ የኔ ሁን በጸባይ እምቢ ስላልክ በብሬ ልምጣ ብላ ደግሞ በብሯ እየደለለችው ነው። አብርሽዬ መድኃኒዓለም የሆነው ጠላቶችን በዛው ልክ ናቸው፣ ወዳጆቹን በዛው ልክ ናቸው። ምስኪን የኔ የዋህ ወንድሜ ምስኪን ነው። ሰው ማስቀየም አይፈልግም እውነት ለመናገር። ከዛ ደግሞ እነ አቤል እና እነ ብሩኬ አላማሩኝም። ሊሰርዟት ነው መሰለኝ እንትናን ማለት ነው መሰለኝ ነገራቸው አላማረኝም። ምክንያቱም ልጁን እየገፋፉት ነው። ተመቻቸው መሰለኝ የዚች አንዴ ወርቅ አንዴ ኬክ እየተባለ ተመችቷቸዋል መሰለኝ እየገፋፉት ነው። እና ምን ትላላችሁ ቤተሰቦቼ? አብርሽዬን የምትደግፉት እንግዲህ በቻናሉ እየሄዳችሁ አይዞህ በሉት። ለዛች ሴት ግን እንደው ጥሩ መልስ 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 ነገር ያስፈልጋታል። የእውነት commentator ኦች ለነገሩ ጎበዞች ናቸው። ማንም አይላቸውም ለ commentator ኦች። እና እኔ የሚመስለኝ እንደ ራሴ እንደዚህ ነው። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ መልካም ቆይታ ይሆንላችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቻናሌን አሳድጉልኝ። ስወዳችሁ ስወዳችሁ ስወዳችሁ። ያው ያኛው ቻናሌ ባይጠፋብኝ ዛሬ የት በደረስኩ ነበረ፣ ግን ጠፋ። ለእኔ ስላላለው ጠፋ። እናንተ ደግሞ እስኪ በዚህ ደግሞ አበርቱኝ፣ አጠንክሩኝ ቤተሰቦቼ። በጣም ነው የምወዳችሁ የማከብራችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከሀገር ውስጥም ከሀገር ውጭም ላላችሁ እግዚአብሔር ያክብርልኝ። Like እና subscribe ማድረጋችሁን ግን እንዳትረሱ። እወዳችኋለሁ።